ሰላም ተመልካቾቻችን፣ ይህ ኢዜአ ስፖርት ነው። ዛሬ ፕሮግራም በመምራት በኩል ሀብታሙ አክሊሉ ከእናንተ ጋር ቆይታ አደርጋለሁ። ባልደረባዬ ሙሴ መለስም ከስፖርት ክፍል ይኸው ከጎኔ ተቀምጠዋል። ሙሴ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ።
መጀመሪያ አተኩረን የምናወራበት ምንድን ነው? የዓለም 20 ዓመት በታች የአትሌቲክስ ሻምፒዮና እየተካሄደ ነው የሚገኘው። ሀገራችንም ተሳታፊ ነች። በኮሎምቢያ ካሊ ነው እየተከናወነ የሚገኘው። አጠቃላይ ስለ ውድድሩ ያሉ ሁኔታዎች ምን ይመስላሉ? እስቲ የታዘብካቸው ነገሮች ካሉ።
አመሰግናለሁ። ያው ከ18ኛው የአሜሪካ የኦሬጎን አትሌቲክስ ሻምፒዮና በኋላ ያው ጥቂት ከአንድ ሳምንት ቆይታ በኋላ ነው የዚህ ውድድር የጀመረው። የካሊ ላይ የሚካሄደው ከ20 ዓመት በታች አትሌቲክስ ሻምፒዮና፣ ያው የኦሬጎኑ ሻምፒዮና የብዙ የአትሌቲክሱ ማህበረሰብ የትኩረት ማዕከል ነበረ። ይሄ ከኦሬጎኑ ወደ አሁን ወደ ካሊ ውድድር ተሸጋግረናል። ያው የኢትዮጵያ በ10 ሴት በ9 ወንድ በድምሩ በ19 ተወዳዳሪዎችን ይዛ ነው እየቀረበችው። በአምስት ርቀቶች ላይ ነው እየተወዳደረች የምትገኘው። ይሄ ልኡካን ቡድን ለአንድ ወር ዝግጅት እንዳደረገ ነው ከኢትዮጵያ አትሌቲክስ ፌዴሬሽን ያገኙት መረጃ የሚያመለክተው። ሰኞ ዕለት ነው ውድድሩ የተጀመረው። ሰኞ ዕለት በ5000 ሜትር ወንዶች ፍጻሜ አዲሱ ይሁኔ አሸናፊ ሆኗል። ይሄ ልጅ በጥሩነሽ ዲባባ አትሌቲክስ ማሰልጠኛ ማዕከል ያደገ ልጅ ነው። ከዛ ወደ አማራ ብድርና ተቋም አብቁተ የሚባል አትሌቲክስ ክለብ፣ ከዛ ወደ ኢትዮ አትሌቲክስ ክለብ የነበረ ልጅ ነው። እሱ አንደኛ ሆኗል። ከዚህ በፊት ከሆነ ሚዲያ ጋር በነበረው ቃለ መጠይቅ ላይ ማንን መሆን ትፈልጋለህ ሲባል ቀነኒሳ በቀለ መተካት እፈልጋለሁ ብሏል እና ያንን ነገሩ የመጀመሪያ የወርቅ ሜዳሊያውን በማግኘት በ5000 ሜትር አሳክቷል። አራተኛ ደረጃን ደግሞ አትሌት ገበየው በላይ እሱ አራተኛ በመውጣት ዲፕሎማ አግኝቷል ማለት ነው። በዛው ቀን በተደረገው ሰኞ ዕለት ሲጀምር በተደረገው የ3000 ሜትር ጽዮን አበበ በ3000 ሜትር የብር ሜዳሊያ አግኝታለች። በውድድሩ ሶስተኛ በሻምፒዮና ሶስተኛ ቀን የ1500 ሜትር ፍጻሜ ውድድር አትሌት ኤርሚያስ ግርማ የኬንያውን አትሌት ኪፕኮሪር ቼሪዮትን ተከትሎ ሁለተኛ ወጥቷል። ይህ ልጅ የሚገርም የኢትዮጵያ ስፖርት አካዳሚ ያፈራው ነው። ታውቃለህ፣ የኢትዮጵያ ስፖርት አካዳሚ በተለያዩ ስፖርት በአትሌቲክስ፣ በመረብ ኳስ፣ በቮሊቦል፣ በተለይ በቴኳንዶ ስፖርቶች ኢትዮጵያን በአህጉራዊና በዓለም አቀፍ መድረኮች የወከሉ ስፖርተኞችን ያፈራ ነው። ይህም የዛ አካዳሚ ውጤት ነው። በ800 ሜትር በተደረገ የፍጻሜ ውድድር ያው ብቸኛ የኢትዮጵያ ተወካይ የነበረችው አትሌት ቅጻነት አለም ነበረች። እሷ ስምንተኛ ደረጃን ይዛ አጠናቃለች። ሮዚን ዊሊስ የተባለች የአሜሪካ አትሌት ናት የወርቅ ሜዳሊያውን ያስገኘችው ማለት ነው። የታዳጊ አትሌቲክስ ሻምፒዮና ያው ከታዳጊነት ወደ አዋቂነት progress የምታደርግበት ነው። ለዓለም አትሌቲክስ ሻምፒዮናና ለኦሎምፒክ መድረክ ላይ ኢትዮጵያ ቀጣይ ለምታፈራቸው አትሌቶች ምቹ ሁኔታ የምታገኝበት ይሆናል ተብሎ የሚጠበቀው። ለምሳሌ ካነሳን ዩሴን ቦልት 2002 ላይ ኪንግስተን ላይ በተካሄደው ዘጠነኛው የታዳጊ አትሌቲክስ ሻምፒዮና ላይ የተገኘው። አርማንድ ዱፕላንቲስ ስዊድንና የአሜሪካ ጥምር ዜግነት ያለው አርማንድ ዱፕላንቲስ ስዊድናዊ ምርኩዝ ዘላይ እሱም በዚህ ዓለም የታዳጊ አትሌቲክስ ሻምፒዮና ነው የተገኘው። ሲድኒ ማክሉክሊን አሜሪካ የ22 ዓመት በቅርብ ጊዜ በኦሬጎኑ ሻምፒዮና ላይ በ400 ሜትር መሰናክል የራሷን ክብረ ወሰን እንትን በማለት የዓለም ክብረ ወሰን አሻሽላለች እና እንደዚህ እንደዚህ አይነት አትሌቶች የሚገኙበት ነው። ከኢትዮጵያም ካነሳ ኤርሚያስ ግርማና አዲሱ ይሁኔ በጣም ተስፋ እንዳላቸው እና ሲምቦ አለማየሁ እንዳላቸው ተመልክተናል። የካሊው ላይ ኢትዮጵያ እስካሁን ይሄ ለ19ኛ ጊዜ ነው የተካሄደው። እስካሁን ድረስ ኢትዮጵያ የዚህ ውድድር ጨምሮ 41 ወርቅ፣ 48 ብር፣ 31 ናስ በድምሩ 120 ሜዳሊያዎችን በዓለም የታዳጊ አትሌቲክስ ሻምፒዮና አግኝታለች። በዚህም አራተኛ ደረጃ ላይ ተቀምጣለች ማለት ነው። የመጀመሪያው ላይ ግሪክ አቴንስ ላይ በተካሄደው 1986 ላይ ታደሰ ገብሬ በ20 ኪሎ ሜትር ባመጣው ነው የመጀመሪያውን ወርቅ ያገኘችው።
ያው የዓለም ከ20 ዓመት በታች አትሌቲክስ ውድድር ላይ የተለዩ ነገሮች እየታዩበት ይገኛል። ለምሳሌ የቦትስዋና ሯጭ የወደፊቱ ዩሴን ቦልት ሲባልም ተሰምቷል እና በፈጣን ሩጫ የ100 ሜትሩን 9.91 በመጨረስ አስገርሟል። ገና ከማጣሪያ ውድድር ጀምሮ ማለት ነው እና ይሄ ራሱ አንዱ ትልቁ ነገር ነው። ከዛ ውጪ ይሄ በኦሪገኑ የዓለም አትሌቲክስ ሻምፒዮና ላይ እንደዚህ ያኮሩን አትሌቶችን የሚተኳቸው ከኋላ እየመጡ መሆኑ ስታይ ደግሞ በጣም ደስ የሚል ነገር ነው። ምክንያቱም በአትሌቶች አሁን ይሄ የታዳጊዎች አትሌቲክስ ውድድር ነው። እነሱን ደግሞ እየተኳቸው ሲሄዱ ያው ድል የምናጣጥምበት ሁኔታ ቀጣይነት ያለው ይሆናል ማለት ነው እና ከዚህ አንጻር ስታየው ጥሩ ስራ እየተሰራ ነው። ተመልካቾቻችን እየተከታተላችሁ የምትገኙት ኢዜአ ስፖርትን ነው። የተለያዩ የሀገር ውስጥና የውጭ ሀገር መረጃዎችን ይዘንላችሁ ቀርበናል። እኔና ሙሴ እዚህ ተገኝተናል። የኢትዮጵያ በሳምንት ውስጥ ካለፉ የሀገር ውስጥ መረጃዎች ውስጥ አንደኛው የኢትዮጵያ ፕሪሚየር ሊግ ዕጣ ማውጣት ነው። መስከረም ላይ ይካሄዳል ተብሎ ይጠበቃል። በኢትዮጵያ ፕሪሚየር ሊግ አዳዲስ ክለቦችን መጥተዋል። ለምሳሌ ወደ ላይ ከወጡት ክለቦች ውስጥ አንዱ ለገዳዲ ለገጣፎ፣ ሌላው ደግሞ የኢትዮጵያ መድንና ኢትዮ ኤሌክትሪክ ወደ ላይ የወጡ ቡድኖች ናቸው። ከታችኛው ብዙ ጊዜ የኛ የክለብ ውድድር ለምሳሌ ከፍተኛ ሊግ የሚባለው ትልቁ ሊግ ይመስለዋል አንዳንዱ ሰው ዘገባ ሲሰራ፣ ነገር ግን ከፕሪሚየር ሊግ በታች የሆነው ሊግ ነው እና አሁን በፕሪሚየር ሊጉ መጨረሻ ላይ የሚያጠናቅቁ ሶስቱ ክለቦች ወደ ከፍተኛው ሊግ ወረዱ ተብሎ ዘገባ ሲሰራ ብዙ ጊዜ ወደ ከፍተኛ ተብሎ እንዴት ወረዱ የሚል ነገር ዘገባዎች ብዙ ጊዜ ይሰማል እና ግን ከፕሪሚየር ሊግ በታች ያለው የ format platform ኡ ይሄ ከፍተኛ ሊግ የሚባለው ነው እና ከዛ የመጡ ክለቦች ናቸው እነዚህ ሶስቱ ክለቦች። አንድ ክለብ ደግሞ ስሙን ቀይሯል፣ ስያሜውን ቀይሯል። መከላከያ የነበረ ወደ መቻል ተቀይሯል። የቀድሞ ስሙ በጥንት የሚታወቀው መከላከያ መቻል በሚል ስያሜ ነበር የሚታወቀው። ብዙ ጊዜ ምድር ጦርም ነበር ከዚህ ቀደም። መጀመሪያ መቻል ነበር፣ ከዛ ምድር ጦር፣ ከዛ መከላከያ እያለ ነው። አሁን ደግሞ ወደ ቀድሞ ስሙ ተመልሶ መቻል የእግር ኳስ ክለብ የተባለው እና እዚህ ላይ የምናነሳቸው ነገሮች ምንድን ናቸው? አዳዲስ ነገሮች ካሉ ከኢትዮጵያ የክለቦች የኢትዮጵያ ፕሪሚየር ሊግን በተመለከተ አሁን ከዚህ ቀደም ብዙ ጊዜ ከጥቅምት ወይም ደግሞ ከህዳር በኋላ ነው የሚጀመረው ይሄ ሊግ። ነገር ግን አሁን መስከረም ላይ ነው የሚጀመረው። አሁን በዲኤስቲቪ መታየት ከጀመረ ጀምሮ በጣም መነቃቃትን አሳይቷል የኢትዮጵያ እግር ኳስ እና የተጫዋቾች ማስፈረም አለና እዚህ ላይ የምናነሳው ነገር ምንድን ነው ሙሴ?
የኢትዮጵያ ፕሪሚየር ሊግ ያው ከትላንት በስቲያ በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጽሕፈት ቤት ውስጥ የዕጣ ማውጣት ስነ ስርዓት ነበረ። ያው ፕሪሚየር ሊጉ ይጀምራል የተባለው መስከረም 20 ቀን 2015 ዓ.ም ነው ይጀምራል የተባለው። ያው ዕጣ ማውጣት የተለያዩ ታዋቂ ተጫዋቾች በተገኙበት፣ የክለብ አመራሮች በተገኙበት ነው የዕጣ ማውጣቱ ስነ ስርዓት የተካሄደው። እጣ ወጥቷል። ሶስት ክለቦች ነው የወረዱት ባለፈው ውድድር ዓመት ሰበታ፣ ጅማ አባጅፋርና አዲስ አበባ ከተማ ወርደዋል። በእነሱ ፋንታ ኢትዮጵያ ለገጣፎ ለገዳዲ በታሪኩ ለመጀመሪያ ጊዜ ነው በኢትዮጵያ ፕሪሚየር ሊግ የሚሳተፈው። ኢትዮጵያ መድን ድርጅት ከ8 ዓመት በኋላ ለመጀመሪያ ትልቅ ክለብ ነው። በኢትዮጵያ ክለቦች እግር ኳስ ታሪክ ውስጥ ትልቅ ስሙ የሚነሳ ክለብ ነው። ያው ግን በእነዚህ በ2000 ሚሊኒየም ከገባ በኋላ የነበረው እንትን መውጣትና መውረድ ነበረ። የኢትዮጵያ መድን ስፖርት ክለብ ራሱን ለማሻሻል ነው ጥረት እያደረገ ያለው። ኢትዮጵያ መድን ተመልሷል። ኢትዮ ኤሌክትሪክ ከ4 ዓመት ቆይታ በኋላ ድጋሚ ወደ ፕሪሚየር ሊጉ ተመልሷል። 2010 ላይ ሲወርድ በጣም አነጋጋሪ ነበረ። እንደምታውቀው ለመጀመሪያ ጊዜ ነበረ ወደ ብሔራዊ ሊግ ወረዳ አሁን ወደ ከፍተኛ ሊግ ወደ ተባለው። ታስታውስ እንደሆነ በ1990 ዓ.ም. የኢትዮጵያ ሻምፒዮና ወደ ኢትዮጵያ ፕሪሚየር ሊግ ሲቀየር የመጀመሪያው የኢትዮጵያ ፕሪሚየር ሊግ አሸናፊ ነበር። 1993 ላይ አሸንፏል እና double ሁለት ጊዜ የኢትዮጵያ ፕሪሚየር ሊግ ያነሳ ክለብ እና እነ አንዋር ያሲን እና አንዋር ሲራጅ የነበሩበት ቡድን ነው። ይሄ ክለብ በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃ በአፍሪካ ሻምፒዮንስ ሊግ፣ አፍሪካ ኮንፌዴሬሽን ውድድር ላይ ኢትዮጵያን ወክሎ የተሳተፈ ክለብ ነው እና በወቅቱ ያኔ መብራት ኃይል ነበር የሚባለው። አሁን ስሙ ወደ ኢትዮ ኤሌክትሪክ ተቀይሯል። ይህ ክለብ ድጋሚ ወደ ውድድሩ ተመልሷል።
ከዛ ውጪ ኢትዮ ኤሌክትሪክ በነ ሰይፉ ውብሸት ጊዜ አስታውሰዋለሁ። በፊት በጣም ጥሩ ስም እነ ብሩክ መድን፣ ኢትዮጵያ መድን ደግሞ እነ ብሩክ እስጢፋኖስ የመሳሰሉ ተጫዋቾች የነበሩ ለኢትዮጵያ ብሔራዊ ቡድን ተጫዋቾች ያፈሩ ክለቦች ናቸው። ታሪካቸውን በጣም ጥሩ ነበረ። በተለይ ኢትዮጵያ መድን ከዚህ ቀደም በኳስ ጨዋታው እንደ ከውጭ ክለቦች ጋር እንደ ብራዚል፣ እንደ አርሴናል እያመሳሰሉትም የሚናገሩ ደጋፊዎቹም ነበሩ ከዚህ ቀደም እና ከዛ በኋላ ግን ብዙ ውጣ ውረዶችን ያሳለፈ ክለብ ነው ኢትዮጵያ መድን እና ኢትዮ ኤሌክትሪክም በተመሳሳይ መውጣትና መውረዱ ከዛ በኋላ ያጋጠመው ክለብ ነው። ነገር ግን በኢትዮጵያ ፕሪሚየር ሊግ ታሪክ ሁለት ጊዜ ዋንጫውን ያነሳ ክለብ ነው ኢትዮ ኤሌክትሪክ እና ታሪክ ያለው ክለብ ነው። ከዛ ውጪ በመርሃ ግብሩ መሰረት በተለይ አምስተኛ ሳምንት ላይ እሱ ነው ብዙ አነጋጋሪ የሆነው የሸገር ደርቢ ኢትዮጵያ ቡና ከቅዱስ ጊዮርጊስ ተገናኝተውበታል እና በሸገር ደርቢ ላይ ደግሞ ብዙ ታሪካዊ ነገሮችን እንመለከት ነበር። እዚህ በአዲስ አበባ ስቴዲየም በተለይ ሁለቱ ክለቦች ሲገናኙ የደጋፊው ድባብ፣ በግጥም ቡድኖቻቸውን ሲያበረታቱ የሚታየው ድባብ በጣም ደስ የሚል ድባብ ነው እና አምስተኛ ሳምንት ላይ ነው እሱ የሚታየው። ከዛ ውጪ የሀገር ውስጥ መረጃዎቻችንን ስናይ ደግሞ የሴካፋ ከ17 ዓመት በታች ውድድር እዚሁ አዲስ አበባ ላይ ይዘጋጃል። አበበ ቢቂላ ስታዲየም ነው የሚዘጋጀው። 10 ሀገራት ነው ተሳታፊ የሚሆኑበት ኢትዮጵያን ጨምሮ ማለት ነው እና ከመስከረም 20 እስከ ጥቅምት 5 ነው የሚካሄደው። የሴካፋ ከ17 ዓመት በታች ሻምፒዮን የሚሆነው ቡድን አልጄሪያ ላይ የአፍሪካ ከ17 ዓመት በታች ውድድር ላይ ተሳታፊ የሚሆንበት እድልን ያገኛል የሚል መረጃ ነው ከሀገር ውስጥ የምናነሳው። ከዛ ውጭ የኢትዮጵያ ቡና ለመጀመሪያ ጊዜ ከክለቦች የመጀመሪያውን በደጋፊ ፊት ያስፈረማቸው ተጫዋቾችን ያስተዋውቃል እና ይሄ ለመጀመሪያ ጊዜ ነው በኢትዮጵያ የክለቦች ታሪክ እና በአበበ ቢቂላ ነው ስታዲየም ነው ይሄ ነገር የሚከናወነው። የፊታችን ቅዳሜ ነው ይሄ ፕሮግራም ያለው። Even ደጋፊው ገንዘብ ከፍሎ ገብቶ ነው ይሄ የክለቡ ያስፈረማቸው ተጫዋቾች ገብቶ የሚተዋወቀው እና ይሄ በክለቦች ታሪክ የመጀመሪያው ነው እና ምናልባት ተጨማሪ ነገር ካለ እስቲ ከሀገር ውስጥ ስፖርቶች።
እዚሁ ላይ ከተጫዋች ዝውውር አንጻር ካነሳን ያው የዘንድሮ የኢትዮጵያ ፕሪሚየር ሊግ የተጫዋቾች የዝውውር መስኮት ሐምሌ 1 ነው የተከፈተው። እስከ መስከረም 19 ይቆያል። ያው አዲስ ያደጉትም ክለቦች አሁን ነባሮቹ ክለቦች ተጫዋቾችን በማስፈረም ራሳቸውን እያጠናከሩ ነው የሚገኙት። ያው የተለያዩ ክለቦች እያስፈረሙ ነው ተጫዋቾችን። ጠንካራ ፉክክር ይኖራል ተብሎ ነው የሚጠበቀው እና ይሄንን ለማንሳት ነው። ከዛ ውጪ ከትላንት በስቲያ የኢትዮጵያ እግር ኳስ ፌዴሬሽን ነሐሴ 22 ለሚካሄደው የኢትዮጵያ የእግር ኳስ ፌዴሬሽን ፕሬዚዳንትና ስራ አስፈጻሚ ኮሚቴ ምርጫ የእጩዎችን ስም ዝርዝር ይፋ አድርጓል። የዚሁ መሰረት አቶ ኢሳያስ ጅራ ያው ወቅቱ በአፋር ላይ በተካሄደው ከ4 ዓመት በፊት የተደረገው ጉባኤ ነው የተመረጡት። አሁንም ዘንድሮ ይወዳደራሉ ለኦሮሚያ እግር ኳስ ፌዴሬሽን ወክለው። ከዛ መላኩ ፈንታ አሉ፣ በከንታ ከአማራ እግር ኳስ ፌዴሬሽን አሉ። አቶ ቶኩቻ አለማየሁ ከድሬዳዋ ከተማ እግር ኳስ ፌዴሬሽን ተወክለዋል። 26 ስራ አስፈጻሚ ኮሚቴ አባላት ተመርጠዋል። እነሱም የተወከሉ ከሀረሪ ክልል፣ አፋር፣ ሶማሌ፣ ደቡብ ክልል አለ፣ አማራ አለ፣ ኦሮሚያ አለ፣ ድሬዳዋ አለ፣ አዲስ አበባ የተወከሉበት ሁኔታ አለ፣ ሲዳማ ክልልም አለ። ስለዚህ ሰባት ክልሎችና ሁለት ከተማ አስተዳደሮች ለ26 ስራ አስፈጻሚ ኮሚቴ አባላት ምርጫ እጩዎቻቸውን አቅርቧል። ውድቅ የተደረገም አለ። ለምሳሌ በዋናነት የምናነሳው አቶ ገዛኝ ወልዴን ጉዳይ ነው። ገዛኝ ወልዴ ሀረሪ ክልል ወክሏቸው ነበረ ለፕሬዚዳንት እጩ እንዲሆኑ፣ ግን ውክልናዬን አንስቻለሁ ብሎ ይሄንን ምርጫውን ፕሬዚዳንታዊ ምርጫውን ለማካሄድ ምርጫ ኮሚቴ ባቀረበው ጥያቄ መሰረት ውክልናው በመነሳቱ እሳቸው አይወዳደሩም። ለረጅም ጊዜ ደግሞ በኢትዮጵያ እግር ኳስ ፌዴሬሽን ውስጥ አንጋፋ ከሚባሉ ስራ አስፈጻሚ ኮሚቴ አባላት ውስጥ አንዱ አሊሚራ መሐመድ አሊ ይባላሉ። እሳቸው እጩ ሆኖ ቀርበው ነበረ። ግን በፌዴሬሽኑ መተዳደሪያ ደንብ 3 ዘመን በላይ ማገልገል ስለማይቻል እሳቸው 3 ዘመን ያገለገሉት አይቻልም። ጋምቤላ 3 አቅርበው ነበር። በአምስት አባላት ተደግፎ ባለመቅረቡ ምክንያት በመተዳደሪያ ደንቡ ውድቅ ሆኗል። የጋምቤላ ማለት ነው። እነዚህ ሶስቱ። ቤኒሻንጉል ጉሙዝ ደግሞ መስፈርቱን ያሟላ እጩ ባለማቅረቡ ምክንያት እንትን ብሏል። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ባሳለፈው ውሳኔ መሰረት፣ ስራ አስፈጻሚ ኮሚቴ ባሳለፈው ውሳኔ መሰረት ነሐሴ 21 እና 22 የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ይካሄዳል። በ22 የፕሬዝዳንትና የስራ አስፈጻሚ ኮሚቴ ምርጫ ይካሄዳል። ግን የተነሱ እዚህ ላይ ሌላ ጊዜ የምንመለስበት ቢሆንም ግን ስፖርቱን የሚያውቁ ሰዎች ናቸው ወይ ስራ አስፈጻሚና ፕሬዝዳንታዊ ምርጫ ላይ የሚለው ነገር አነጋጋሪ ይሆናል። በሌላ ሙያ ላይ ያሉ ሰዎች የትርፍ ጊዜ ስራ ነው ወይ ስፖርት የሚል አንዳንድ ትችቶችም ሲሰነዘሩ ነበረ እጩዎቹ ይፋ ከሆኑ በኋላ። እሱም ነገር በቀጣይ ምናልባት በቀጣይ በሚኖሩን የስፖርት ኢዜአ ፕሮግራሞች ላይ ልናነሳቸው እንችላለን ማለት ነው። ስለዚህ ነሐሴ 21 እና 22 በጎንደር ላይ ፌዴሬሽኑ ጠቅላላ ጉባኤውን ያካሂዳል ማለት ነው። ከዛ የምናነሳው ነገር የኢትዮጵያ ወንዶች ብሔራዊ ቡድን ለአይቨሪ ኮስት ማን ነው ኮትዲቯር ላይ ለሚካሄደው 34ኛው አፍሪካ ዋንጫ ከጊኒ ጋር መጋቢት ላይ ጨዋታውን ያደርግ ነበረ። እሱ አሁን ባለፈው ታስታውስ እንደሆነ የአፍሪካ እግር ኳስ ፌዴሬሽን ፕሬዚዳንት ደቡብ አፍሪካ ፓትሪስ ሞትሴፔ ይሄ በወቅቱ በሚኖረው የአየር ሁኔታ ውድድሩ የሚካሄድበት አስቸጋሪ በመሆኑ ለ6 ወር ለ7 ወር እንዲራዘም ተደርጓል። በዚህ ምክንያት ሽግሽግ ተደርጓል። የማጣሪያ ጨዋታዎች ላይ የኢትዮጵያ ብሔራዊ ቡድን ቀጣይ መጋቢት ላይ ሊያደርገው የነበረው ጨዋታ ወደ ሐምሌ ተዘዋውሯል።
ሐምሌ 2015 ነው።
የመጨረሻ ሐምሌ 2015 ተዘዋውሯል። መጋቢት 2015 ነበረ፣ ወደ ሐምሌ ተዘዋውሯል። የመጨረሻ የምድብ ጨዋታዎቹን ከግብፅና ከማላዊ ጋር ደግሞ ነሐሴ ወር ላይ የሚያደርግ ይሆናል። ይሄ አሁን ምናልባት እንደኔ እይታ አሁን አንዳንድ መረጃዎችም እንደሚያሳዩ ኢትዮጵያ የሁለት ስቴዲየሞችን ድጋሚ በካፍ እንዲታይላት ጠይቃለች። ይሄ የቅድመ ዝግጅት ስራው መስፈርት ያሟሉ የተባለው የባህር ዳር ዓለም አቀፍ ስቴዲየም ጨምሮ ሌሎች ስቴዲየሞችን assess ለማስደረግ ድጋሚ ጥያቄ ታቀርባለች እየተባለ ነው። ለቅድመ ዝግጅት ጥሩ ጊዜ ታገኛለች ብዬ አስባለሁ። አንድ ዓመት ጊዜ አለ። በአንድ ዓመት ውስጥ ካፍ የሚያቀርባቸውን መስፈርቶች ለማሟላት ኢትዮጵያ ምቹ አጋጣሚ ታገኛለች ተብሎ ነው የሚታሰበው። ከዛ በተጨማሪ የሚነሳው ነገር የዘንድሮ የኢትዮጵያ ሴቶች ፕሪሚየር ሊግ አሸናፊ ነው የኢትዮጵያ ንግድ ባንክ። እንደምታውቀው ዘንድሮ የአፍሪካ እግር ኳስ ኮንፌዴሬሽን የሴቶች ሻምፒዮንስ ሊግ ለመጀመሪያ ጊዜ ያካሂዳል እና እሱ ማጣሪያ የቅድመ ማጣሪያ ሴካፋ ውድድር ነሐሴ ወር ላይ ይካሄዳል። የሐምሌ እንትና የኢትዮጵያ ንግድ ባንክ ዘንድሮ ፕሪሚየር ሊጉ አሸናፊ ነው። ኢትዮጵያን ወክሎ በቅድመ ማጣሪያ ሴካፋ ውድድር ይሳተፋል። አዎ፣ ነሐሴ ላይ ይፋ ሆኗል። ትናንት የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል እና ከዛንዚባር ከቡሩንዲ ክለቦች ጋር ማጣሪያ ጨዋታውን ያደርጋል ማለት ነው። መልካም እድል እንመኛለን። ሌላ ግን ለየት ያሉ ከእግር ኳሱ ጋር የምናነሳቸው አንዳንድ ነገሮች ብዬ ማስበው አንዱ የኡመዱ ኩሪ ጉዳይ ነው። ኡመዱ ኩሪ በኦማን ሊግ ለሚጫወት አልሱዋይክ ለሚባል ክለብ ፈርሟል። አልሱዋይክ በባለፈው የኦማን ሊግ በተጠናቀቀው የኦማን ሊግ ውድድር 9ኛ ደረጃን ይዞ ያጠናቀቀ ክለብ ነው። እዛ ክለብ ገብቷል። ያው ኡመዱ ኩሪ እንደምናውቀው በመከላከያ፣ በቅዱስ ጊዮርጊስ ክለቦች ተጫውቷል። ባለፉት 2 ዓመታት በሀዲያ ሆሳዕና ክለብ ነበረ ያሳለፈው። ኡመዱ ኩሪ የምናውቀው ያው በአክሮ በሚመታቸው ምቶቹ በጣም ይታወቃል። እሱ ወደ እንትን ገባ። ስለዚህ ኡመዱ ኩሪ እንትን ብሏል። ሌላው የአቡበከር ናስር ጉዳይ ነበር የሰሞኑ መነጋገሪያ ጉዳይ። አቡበከር ናስር እንደምታውቀው ለደቡብ አፍሪካው ማሜሎዲ ሳንዳውንስ ፈርመዋል። ግን በዘንድሮ የ next ውድድር ላይ አዲስ ከፈረሙና ነባር ተጫዋቾች ስም ዝርዝር አሰልጣኙ ሲያወጡ አልተካተተም እና በውሰት ሊሰጥ ነው የሚል መረጃ እንትን እያሉ ነበርና አንድ የደቡብ አፍሪካ መገናኛ ብዙኃን ምንድን ያለው ቺፓ ዩናይትድ ለሚባል ክለብ በውሰት ይሰጣል እየተባለ ነው። የውሰቱ ጉዳይ ለምንድን ነው እየተነሳ ያለው? ልምድ እንዲያገኝ ነው። በሊጉ በደቡብ አፍሪካ ሊግ ውስጥ ልምድ አግኝቶ ከዛ ተመልሶ በክለብ ወደ ቋሚነት ለመሰለፍ እንትን የሚል ነው። እንደምታውቀው አቡበከር 2012 ላይ የዮርዳኖስ አባይን ፕሪሚየር ሊግ የምንጊዜም ከፍተኛ ግብ አስቆጣሪነት ሰብሯል። በ29 ግቦች ማለት ነው።
ከዛ በኋላም የጌታነህ ከበደም ይዞት ነበር የዮርዳኖስ አባይን። የጌታነህ ከበደን ደግሞ
ጌታነህ ከበደን እንትን አሻሽሎታል ማለት ነው።
አሻሽሎታል።
ሌላው ደግሞ መልካሙ ፍራውንዶርፍ የሚባል ስም ሰምተህ የምታውቅ ከሆነ ለሊቨርፑል ውስጥ የሚጫወት ነው። ትውልደ ኢትዮጵያዊ ተጫዋች ነው።
አሁን የጠቀስከው መልካሙ የሊቨርፑል
የተወሰነ ነገር ብናነሳ ጥሩ ነው ብዬ ነው። ባለፈው ሊቨርፑል እሁድ ዕለት በነበረው ከፈረንሳይ ሊግ ዋን የሚጫወተው አርሲ ስትራስቡርግ ክለብ ጋር የወዳጅነት ጨዋታ ነበረው አንፊልድ ላይ እሁድ ማታ። እዛ ጨዋታ ላይ መልካሙ ፍራውንዶርፍ በቋሚነት ተሰልፏል። ይሄ ልጅ 16 ዓመት ልጅ ነው። ኢትዮጵያ ከምባታ ውስጥ ነው ተወልዶ ያደገው። Pre-season ላይ በነበረው የቅድመ ውድድር pre-season ጨዋታዎች ላይ መጀመሪያ ሊቨርፑል ከማንቸስተር ዩናይትድ ባደረጉት ጨዋታ ላይ የተወሰነ ደቂቃዎች የመጫወት እድል አግኝቶ ነበረ። ይሄ ልጅ ጥሩ እንቅስቃሴን ያሳየው ከአርሲ ስትራስቡርግ ጨዋታ ያው ሊቨርፑል ኮሚኒቲ ሺልዱን ባነሳ በማግስቱ የነበረ ጨዋታ ነው። በታዳጊ ተጫዋቾች ገብቶ ነበረ። ሲቲን 3-1 አሸንፎ በማግስቱ በታዳጊ ተጫዋች ገብቶ 3-0 የተሸነፈው እዛ ጨዋታ ላይ ጥሩ እንቅስቃሴ አሳይቷል። Next የሚቀጥለው ውድድር ዓመት ላይ በየርገን ክሎፕ አሰልጣኝነት በሊቨርፑል ክለብ ውስጥ የመጀመሪያ ተሰላፊነት እድል የተወሰኑ ጨዋታዎች ላይ ያገኛል የሚል እንትን ያለው ተስፋ የተጣለበት ተጫዋች ነው። እንደዚህ አይነት ብዙ ኢትዮጵያን ተጫዋቾች አሉ። ትውልደ ኢትዮጵያን ሌላም በአውሮፓም በእስያም በተለያዩ አካባቢዎች የሚጫወቱ ተጫዋቾች አሉ። ሰሞኑ መነጋገሪያ የነበረው መልካሙ ፍራውንዶርፍ ነበር ማለት ነው። ከዛ ውጭ ኢትዮጵያ እግር ኳስ ላይ የምናነሳው ነገር የ15 ዓመት የታዳጊ ምዘና የፓይለት ፕሮጀክት ውድድር እያካሄደ ነው የኢትዮጵያ እግር ኳስ ፌዴሬሽን። ከሐምሌ 17 ቀን 2014 ዓ.ም ጀምሮ በአርባ ምንጭ ከተማ እየተካሄደ ነው። ይሄ ውድድር ወደፊት ታዳጊ ተጫዋቾች ተተኪ ተጫዋቾችን ማፍራትን ዓላማ ያደረገ ነው። እዚህ ውድድር ላይ ቅርብ ጊዜ የነበሩ ጨዋታዎች ላይ አሰልጣኝ ውበቱ አባተ ኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ተገኝተው ነበር። ኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ተገኝተዋል። ማበረታቻ እየሰጡ ነው። በሴቶችም በወንዶችም ውድድሩ እየተካሄደ ነው። ይሄ ውድድር ነሐሴ 1 ፍጻሜውን ያገኛል። በቀጣይ በሚኖረን ፕሮግራም ላይ እሱን በዝርዝር ማንሳት እንችላለን።
መልካም፣ የቀደም የመልካሙን አንስተልኛል። የሊቨርፑል ተጫዋች ነው። ነገር ግን በሚቀጥለው ዓመት ግን ያው ተስፋ አለው የሚል ነገር ያነሳው ነው። በዚሁ ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ነው የምንሄደው። ተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ ይጀመራል። ዛሬ ክሪስታል ፓላስ ከአርሰናል በሚያደርጉት ጨዋታ ይጀመራል። ያው ይሄ የፕሪሚየር ሊግ በዓለም አቀፍ ደረጃ በጣም ተወዳጅ ፕሪሚየር ሊግ ነው። ከዛ ውጭም ሌሎችም የከፍተኛ ሊግ ውድድሮች ይጀምራሉ። የጀርመን ቡንደስሊጋን ጨምሮ የስፔን ፕሪሚየር ሊግ አለ፣ የጣሊያን ሴሪያ፣ እነዚህን ጀምሮ በሚቀጥሉት ሳምንታትም እነሱም ጅማሬያቸውን ያደርጋሉ እና ቀደም ብሎ ነው የተጀመረው ይሄ የእንግሊዝ ፕሪሚየር ሊግ። በኋላ እስቲ መርሃ ግብሩን በኋላ ብናቀርበውም እስቲ እዚህ ላይ ደግሞ ሀሳብ እናንሳ። ለምንድን ነው ቀድሞ የተጀመረው?
የእንግሊዝ ፕሪሚየር ሊግ ያው ሌላም ያው እንደምታውቀው የጀርመን ቡንደስሊጋም ፈረንሳይም ሊግ ዋን በዚህ ሳምንት ነው የሚጀመረው። ግን የእንግሊዝ ፕሪሚየር ሊግ ዘንድሮ ለየት የሚያደርገው የ Football Association ኑ ያወጣው ነገር ምንድን ነው? ኳታር ላይ የሚካሄደው ሁለተኛው ዓለም ዋንጫ ያው ህዳርና ታህሳስ 2015 ላይ ይካሄዳል። እሱን በታሳቢ ባደረገ መልኩ ነው እና በጣም ብዙ ጨዋታዎች ስለሚኖር ያንን ታሳቢ ባደረገ ነው። በጣም ተጫዋቾች ዘንድሮ ብዙ ጨዋታ ይጠብቃቸዋል። አሁን ፕሪሚየር ሊግ አለ። እንግሊዝ ፕሪሚየር ሊግን ካነሳን ካርሊንግ ካፕ አለ፣ FA ካፕ አለ። የተወሰኑ ክለቦች ሻምፒዮንስ ሊግ ላይ የሚሳተፉ ክለቦች አሉ፣ አራት እንግሊዝን ወክለው። ከዛ ደግሞ አፍሪካ ዋንጫ ይኖራል በሚቀጥለው ዓመት፣ ምናልባት በዚህኛው season ውስጥ ላይካተት ይችላል። ግን አፍሪካ ዋንጫም አለ። 2023 በጣም ለእንግሊዝ ፕሪሚየር ሊግ ተጫዋቾች ፈታኝ የሚሆንበት ዓመት ነው ተብሎ የሚጠበቀው። እንግሊዝ ፕሪሚየር ሊግ ያው በዚህ ምክንያት ነው፣ በኳታሩ ዓለም ዋንጫ ምክንያት እሱን ታሳቢ በማድረግ ነው እንትኑ የሚባለው ይሄ ውድድር መርሃ ግብሩ የሚወጣው ማለት ነው። ያው ዘንድሮ ቦርንማውዝ፣ ፉልሃም እና ኖቲንግሃም ፎረስት ተመልሰዋል። ቦርንማውዝ እና ፉልሃም ያው አዲስ አይደሉም፣ ድጋሚ ነው ወርደው ነው ድጋሚ የተመለሱት ሁለቱም። ግን የኖቲንግሃም ፎረስት ግን በጣም መነሳት ያለበት ጉዳይ ምንድን ነው? ኖቲንግሃም ፎረስት በ1970ዎቹ ላይ በብሪያን ክላፍ በሚባለው አሰልጣኙ አማካኝነት በ1978 በድሮ format European Cup በሚባለው፣ አሁን 1990ዎቹ ላይ ሻምፒዮንስ ሊግ ከሚባለው በድሮ format ኡ ሁለት ጊዜ አንስቷል።
የሻምፒዮንስ ሊግን በእሱ አንስቶ
አንድ ጊዜ የአውሮፓ ሱፐር ካፕ አሸንፏል። አንዴ ደግሞ ሁለተኛው runner up ሆኖ ያጠናቀቀ ክለብ ነው። ለመጨረሻ ጊዜ የተሳተፈው በ1998 የውድድር ዓመት ላይ ነበር። ስለዚህ ከረጅም ጊዜ በኋላ ነው፣ ከ almost ከ20 ምናምን ዓመት በኋላ ነው ኖቲንግሃም ፎረስት ወደ ፕሪሚየር ሊጉ የተመለሰው ማለት ነው።
ወደ ፕሪሚየር የተመለሰው።
ስለዚህ የኖቲንግሃም ፎረስት መመለስ በአንድ ወቅት አውሮፓ ላይ ገናና ከነበሩ የእንግሊዝ ክለቦች መካከል በጣም በዋናነት የሚነሳ ክለብ ነው።
ሌሎችን መርሃ ግብሮች እናንሳና ቦርንማውዝ ከአስቶን ቪላ፣ ኤቨርተን ከቼልሲ ያለው፣ ፉልሃም ከሊቨርፑል፣ ሊድስ ዩናይትድ ከወልቭስ፣ ኒውካስል ከኖቲንግሃም ፎረስት የቀደም የተናገርከው ነው የተናገርክለት ክለብ ነው። አሁን ሀሳብ ያነሳንለት ቶትናም ሆትስፐር ከሳውዛምፕተን የቅዳሜ መርሃ ግብር ናቸው። እሁድ ዕለት ሌስተር ሲቲ ከብሬንትፎርድ፣ ማንቸስተር ዩናይትድ ደግሞ ከብራይተን ኤንድ ሆቭ አልቢዮን። አንዴ ጆሴ ሞሪኖ ሲሸነፉ በብራይተን ኤንድ ሆቭ አልቢዮን ምንድን ነው ያሉት? ከሁለት ክለብ ነው የተጫወትኩት አሉ። ስሙን አይተው ማለት ነው። ከዛ ውጭ ዌስትሃም ዩናይትድ ከማንቸስተር ሲቲ፣ እነዚህ ናቸው መርሃ ግብሮቹ። እስቲ የዛሬውን ጨዋታ እንመልከተው። እንትን ክሪስታል ፓላስ ከአርሰናል
ነገ ሴልኸርስት ፓርክ ላይ ነው የሚካሄደው።
በዛሬው ዕለት
በዛሬው ዕለት ነው ጨዋታው የሚካሄደው። በባለፈው ዓመት በነበራቸው እንትን ክሪስታል ፓላስ አንዴ ያሸንፋል፣ አንዴ አቻ ነው የወጡት። አርሰናል አላሸነፈም። ባለፈው የፕሪሚየር ሊግ ውድድር ላይ እንደምታውቀው የክሪስታል ፓላስ ሮይ ሆጅሰንን አሰልጣኝነት ካነሳ በኋላ ፓትሪክ ቪዬራን ነው የቀድሞ የአርሰናል የመሀል መስመር ተጫዋች ፈረንሳይ ተጫዋች አሰልጣኝ።
አሰልጣኝ
ይሄ በጣም በክሪስታል ፓላስ እሱን ከያዘ ጀምሮ በቅድመ ውድድር ዝግጅት ላይም ተስፋ ሰጪ የሆነ እንቅስቃሴን ያደረገ ክለብ ነው። ስለዚህ ፓትሪክ ቪዬራ የቀድሞ ክለቡን ይገጥማል ማለት ነው በነገው ጨዋታ። ክሪስታል ፓላስ ያው በጣም ትልቅ ክለቦችን የሚፈትን ቡድን ነው። ብዙ ጊዜ በሜዳው በጣም አስቸጋሪ የሚባል ቡድን ነው።
እነ ዊልፍሬድ ዛሃን ማንሳት ትችላለህ። እነ ጆርዳን አዮ፣ እነ ሚሎቪች መሀል መስመር ላይ ሚሎቪችን ማንሳት ትችላለህ። የሰርቢያዊ አማካይ ተጫዋች በጣም ፈታኝ ነው። በሜዳው በሚጫወትበት ክሪስታል ፓላስ የሚጠበቅ ጨዋታ ነው። አርሰናልም እንደምታውቀው ዘንድሮ ራሱን በማጠናከር ገብርኤል ጄሱስን ከማንቸስተር ሲቲ ማስፈረም ችሏል። በጣም ትልቁ የሚባለው የአርሰናል ዝውውር ነው። የሚካኤል አርቴታ አርሰናል ዘንድሮ የተሻለ ፉክክር ያደርጋል ተብሎ ነው የሚጠበቀው።
ከማንቸስተር ሲቲ ሌላም ተጫዋች አስፈርመዋል አርሰናል፣ ሁለት ናቸው፣ ዚንቼንኮን እና
ዚንቼንኮን የረሳሁት፣ ዚንቼንኮን። አርሰናል ራሱን ወደ አምስት ስድስት የሚሆኑ ተጫዋቾችን ነው ያስፈረሙ። ሌላ መነሳት ያለበት አርሰናል ላይ በርንድ ሌኖን ከተወሰኑ ቀናት በፊት ለፉልሃም በ8 ሚሊዮን ፓውንድ ሸጧል። በርንድ ሌኖ ማለት የጀርመን አርሰናል ቋሚ የነበረ ነው። አሁን አሮን ራምስዴል መጥቶ ቦታውን ነጥቆታል። አሮን ራምስዴል ቀድሞ የቦርንማውዝ የግብ ጠባቂ የነበረ ነው። በጣም እንግሊዝ አሏት ከምትላቸው ጥሩ በረኞች አንዱ ነው። እሱን የግብ ጠባቂውን አጥቷል። ግን አርሰናል በጣም ጠንካራ በ pre-season ላይ ያሳየው ብቃት ያው በውድድር ጨዋታ የሚፈተሽ ቢሆንም ጥሩ ቁመና ላይ እንዳለ ነው የሚታየው። ዘንድሮ ሁሉም top six የምትላቸው አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል እና ቶተንሃም በጣም ብዙ ተጫዋች ያስፈርማል። ጠንከር ጠንከር ለምሳሌ ቶተንሃም ሪቻርልሰንን ከኤቨርተን የገዛበት ሁኔታ አለ። ስለዚህ ሁሉም ክለቦች ራሳቸውን በማጠናከር ላይ ናቸው። ጠንካራ የሆነ ውድድር ዓመት ነው ይኖራል ተብሎ የሚጠበቀው።
በቅድመ ውድድር ላይ አርሰናል ትላልቅ ክለቦችን ነው በሰፊ ውጤት ያሸነፈው። ቸልሲን 4-0 ነው ያሸነፈው። ከዛ ውጭ ደግሞ ሲቪያን 6-0 ነው ያሸነፈው እና ያስፈረማቸው ተጫዋቾች ደግሞ active ነው የሆኑት። በአንድ ጊዜ ቡድኑን ተላምደው ለቡድኑ በተለይ ገብርኤል ጀሱስ ሲቪያ ላይ ስድስት ባስቆጠሩት ጎል ላይ እሱ ሀትሪክ ሰርተዋል እና ጥሩ ያስፈረማቸው ተጫዋቾችም ቶሎ በፍጥነት ከቡድኑ ጋር ተላምደውለታል። ወደ መጨረሻው ርዕሰ ጉዳያችን ነው የምንሄደው። ይሄ በጥያቄ ነው ማነሳለ እና በተወዳጁ እንግሊዝ ፕሪሚየር ሊግ ውስጥ top four ውስጥ የትኞቹ የትኞቹ ክለቦች ያጠናቅቃሉ፣ ለምን የሚለውን እስቲ ማንሳት ይቻላል።
አስቀምጥልኝ ካልከኝ top four ውስጥ ሲቲ፣ ሊቨርፑል፣ ቼልሲ እና ቶተናምን ነው እኔ የምለው። ቶተናም በጣም ተጠናክሯል ብዬ ነው የማስበው። እነዚህ አራቱ ክለቦች እንትን ይላሉ። ማንቸስተር ዩናይትድ እና አርሰናል ባለፈው ዓመት ሁሉ top four ውስጥ ለመግባት ፉክክር ያደርጋሉ ብለን እናስባለን። ያው ማንቸስተር ዩናይትድ እንደምታውቀው ከሮናልዶ ጋር ያለው የዝውውር ጉዳይ ሂደት አልተፈታለትም። ለቃለሁ፣ ክለቡ ጋር መቆየት አልፈልግም፣ በሚቀጥለውም ዓመት የተሻለ ብቃት ይኖራል ብዬ ስለማላስብ ክለቡ ለቃለሁ እያለ ነው። ስለዚህ ማንቸስተር ዩናይትድ እና አርሰናል ያቺን የ top four spot ለማግኘት ቶተናም ጋር ይቀናቀናሉ ብዬ ነው እንጂ የማስበው፣ በጣም አሁንም ፉክክሩ የሚቀጥለው በሲቲና በማንቸስተር ሲቲና በሊቨርፑል መካከል ነው ብዬ ነው የማስበው።
የኔ ያንተ ካንተ የተለየ ነው። ሊቨርፑል፣ ማንሲቲ፣ ቸልሲ እና አርሰናል ናቸው top four ውስጥ ይገባሉ ብዬ ማስበው። ተመልካቾቻችን ስትከታተሉት የነበረው ኢዜአ ስፖርት ፕሮግራማችንን ነበረ። ከፕሮግራሙ ጋር ሀብታሙ አክሊሉና ባልደረባዬ ከስፖርት ክፍል ሙሴ መለስ አብረን ቆይታ አድርገናል። በፕሮግራማችን እንደተዝናናችሁ ተስፋ እናደርጋለን። ጤና ይስጥልኝ።